በረከቶች ሁለተኛ ከእግዚአብሔር ዘንድ ምስጋና ያስገኛል። ከማን ዘንድ? ከተመሰገንክ ሰው ትሆናለህ። ዘሌዋውያን 25፣ ከእግዚአብሔር ዘንድ ምስጋና። አንዳንዱ ከሰው የሚፈልግ አለ። በየሀገሩ ነው፣ በየአካባቢ ነው የተረዳው። አንዳንዱ እዚህ church ላይ ቁጭ ብሎ አስራቱ እንኳን ማንም አይወቅ፣ አስራት ሳይሆን ማለት ስጦታ ማንም ይወቅ፣ እኔ ለእግዚአብሔር ቤት እየሰጣለሁ። እዚህ ጋር እኮ ተነስተን ሰው እንዲህ ብር ስጠኝ ብሎ ለምን ታውቃላችሁ? ሌሎችም እናንተ አይቶ እንዲሰጡ ስለማያውቁ ነው። 2000 አምጡ ስንላችሁ ሌላ እኔም ልስጥ ስለሚል ነው እንጂ አይባልም። መጽሐፍ ቅዱሳዊ አይደለም። 100,000 ቢሰጠው እንደው ቃል ምን ይላል? ይሄኛው እጅ የሚያውቀው ይሄ አይወቅ። ነገሩ የሚሰጠው ለማን ነው? ለስውር አምላክ ስለሆነ ነገሩ የሚሰጠው በተመን የሚሰጥ ሳይሆን ያለ ተመን የሚሰጥ ስለሆነ ሲሰጠው ማንም አይወቅ። የሚሰጠው ላይ ግን ልብ ይረፍ። የሚሰጠው ነገር ለማን ነው? ሰጪው ለማን ነው የሚሰጠው? አንድ ቤት ተጠራችሁ እንበል። ሰውየው በጣም ከተማ ታዋቂ ነው። ጥሪውን ታቆማለህ እንጂ በሸኒ ካልያዝክ አትሄድም። ታፍራለህ። ወይም ደግሞ ብለህ እንዴት ታደርጋለህ? ባለሀብቱ ደግሞ ይመጣና ድሃ ጋር ስትመጣ ግን 50 ብር ምንድን ነው? ይሄ ያንሰዋል። እግዚአብሔር ፈርቼ ነው። እሺ እንደዛ ነው። አንዳንድ አሁን እንደዚህ ይሆናል። በድብቅ ነው የሰጠኸው፣ ልብህን የሰጠኸው ከተማ እያየ በረከቱ ባንተ ላይ ያራግፋል ኢየሱስ። አንብብልኝ እስኪ። ከእግዚአብሔር ዘንድ ምን ያስገኛል? ምስጋና። ምስጋና ማለት በኦሮምኛ galata Waaqayyo biraa ሰው ላይ ሳይሆን ማን ላይ? አንብብልኝ ዳዊት 25 28 ምንድን ነው? 25 35 እና 38 ከእኔ ጋር ናችሁ? መልአኩ እየሰራ ነው። ይዞ
Isin warra Israa'el keessaa tokko isin gidduudhaa hiyyoomee of gurguruu yoo dadhabe, isin isa gargaaraa. Inni akka nama galaatti, akka nama lafa keessa taa'uttis isin bira hin jiraatu. Isin ana Waaqayyo keessan sodaadhaa. Obboleessa keessan isa isin bira akka jiraatutti hiiqii yookiis bu'aa gara malee isa irraa hin fudhatinaa. Horii keessan hiiqiidhaaf hin liqeessinaa. Midhaan keessanis dhalatti hin kenninaaf.
ተመልከት፣ እንደዚህ ይላል። ወንድሜ ቢደኸይ እጁ በአንተ ዘንድ ቢደክም አጥናው፣ እንደ እንግዳና እንደ መጻተኛ ከአንተ ጋር ይኑር። ወንድሜ ከአንተ ጋር ይኑር ዘንድ ከእርሱ ምንም ወለድ ወይም ትርፍ አትውሰድ። ነገር ግን አምላክን ፍራው። አይከብድም? አይቃል አይሰበክም እኮ እንደዚህ አይነት። ጠጋ ብሎ አንድ ሰው ቢመጣ እሺ ምን ይታወቃል? በተለይ በተለይ ባለሀብቶች አሁንም ልንገራቸው በየቦታው ስላሉ ሰራተኛ ቤታቸውን እንዳግዝ ቢያመጣ ባሪያ የሚያደርጉ ነው። አንዳንዱ እንኳን አገልጋይ መጥቶ ማለት ነው ጓዳ የተቀመጠ ሰው ለእኛ ጸልይ ነው በጣም መጥፎ ነው። የሰው በረከቴ ነው። Management የሚባለው ማስተዳደር የሚባለው መጀመሪያ ከኛ ይጀምራል። ራሱ ያላስተዳደረ ሚስቱን አያስተዳድርም። ልጆቹ ያላስተዳደረ ከተማ አያስተዳድርም። አጠገቡ ያለ ወንድሙ ያላስተዳደረ የወንድም ምርጥ ያልሰጠው church ላይ አይችልም። ስለዚህ እዚህ ጋር ይላል አንድ መጻተኛ ወደ አንተ ቢመጣ ምን አታርገው? አብላው፣ አጠጣው፣ አታስጨንቀው። እንደገና ደግሞ እንዳታደርገው አትቁጠርበት፣ የበላትን አትቁጠርበት። አለ አይደል? አንዳንዱ በቃ በጣም ሰው የጥፋት ልብስን አስወልቀው ባዶ የሚሸኝ። አንዷ እንዲህ አለች ስትነግረኝ፣ መንፈስ ይዛ መጣች ቤት ላይ አለች። እሺ ውጣ ብል እምቢ አለ። አገልጋዮች በስል እምቢ አለ። ምን አደረኩኝ አለች። ልብሷን አስወለቅኩና እጅ ወደ ላይ አድርጌ ለ7 ሰዓት ፀሐይ ላይ አቆምኳታል፣ አንበረከኳታል። ሴቷ እኮ መንፈስ ነው፣ አለማወቅ ነው። እግዚአብሔርን ፍራው። አንዳንዱ ሰው ደግሞ ሞኝ አይደለም አንተ ሰተ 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 በቃ ከላይ ዘርፎ ሄደ። በተለይ አገልጋዩ ሰጣችሁ ዘርፎ ሄደ አትበሉ። አገልጋዩ በተለይ ወይ ሁለት ነገር ይሆናል። አገልግሎቴ ለምሳሌ እኔ ከእሱ ብድር አለኝ ልበል፣ መክፈል የሚችልበት አቅም የለም ልበል።
እንግዲህ የእሱ ብድር የዚህ ሰውዬ በሞት የሚፈልገኝ ከሆነ በምን ቆመ ነው የሚያገለግለው? ስለዚህ አገልጋይ ሁለት ሞት ይሞታል። አንደኛ በአንተ ምክንያት ከአንተ ከመሸሽ የተነሳ ቸርቹም ጸጋም ይሞታል። አትጠይቁ፣ አትጠይቁ፣ ብድርን አትጠይቁ፣ ብድር አትጠይቅበት። አንዳንዱ በስመ አብ ይሄ እኔ ነው ያሳደግኩት፣ እኔ ዛሬ ከርቸ ሊያስገ አትበሉ። ይሄ እግዚአብሔር አይደለም። በተለይ የታደለ ሕዝብ ነው እዚህ ጋር የሚማረው። ዛሬ ተፈውሳችሁ ትሄዳላችሁ። በኢየሱስም ተፈውሳችሁ ትሄዳላችሁ። እግዚአብሔር በቤታችሁ ያለው ነገር ይባርከዋል። እሱ ይባርካል ማለት ነው። ከእግዚአብሔር ዘንድ ምን ያገኛል? ምስጋና ያገኛል። እሺ፣ ሌላኛ እና ቀጣይ ያለው በሰማይ ሀብት ሽልማት ይጠብቃል። በስጦታ ምን ይጠብቃል? ሀብትና ሽልማት። ያዝልኝ፣ ጻፍልኝ፣ አውጣልኝ መጽሐፍ ቅዱስ ማቴዎስ 6:19። በሰማይ ዋጋ አለው። አንዳንዱ አስራት ካልከፈለ 10,000 ይዞ ማለት ነው ወይኔ ወይኔ የሚላል። የሚከፍለው እኮ 1,000 ብር ነው፣ ግን ወይኔ ይሄ ማለት ሰው እግዚአብሔር በውስጡ አለ፣ በውስጡ ያለ። አሁን እንዲህ ብቻ እጅ አድርጉልኝ። ከእግዚአብሔር የሆነ በር ሁሉ ይከፈትላችሁ። በኢየሱስ ስም ይከፈትላችሁ። በኢየሱስ ስም ይከፈትላችሁ። በእምነት እነዚህ እጆች ላይ ጸልያለሁ። ጌታ ምስክር፣ በጌታ በኢየሱስ ስም ከዚህ ዓመት ጀምሮ አንተ አትበደርም፣ አንተ አትጨነቅም፣ ከእጅ ብር አታጣም። እግዚአብሔር እንዲህ ይላል፣ እባርክሃለሁ። አጨብጭቡ ለጌታ ኢየሱስ። አንብቡልኝ ቃሉ።
Yesus ammoo badhaadhummaa ofii keessanii lafa irratti iddoo bilii fi daanoon nyaatutti, hattuunis cabsitee iddoo hattutti walitti hin qabatinaa. Garuu badhaadhummaa ofii keessanii waaqa irratti iddoo bilii fi yookiis daanoon hin nyaannetti, hattuunis cabsitee iddoo hin fudhannetti walitti qabadhaa.
አቤት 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 አቤት! ሰኞ ሰኞ ብቻ፣ ሰኞ ሰኞ የዳሽን ባንክ የምናምን ባንክ ላስገባ እሁድ እሁድ የት ባንክ ላይ? የሰማይ ባንክ። ደጋግና የሰጠው ያህል ትቀበላለህ በሉ። እዚህ ምን እንደሚል ታውቃለህ? ብልና ዝገት በማይጠፋበት ሌቦች ቆፍሮ፣ ሌቦች ምን የማያደርጉት ሰው ደቀመ ስሰቀ ani Waaqayyoon qaba, kan koo Waaqayyooti, Waaqayyo abbaa kooti. ዝም ብለህ ትሰራለህ። አንዳንድ ሰዎች እዚህ ጋር አመት ሙሉ ስጦታ ቢወጡ ምን ሆኖ ነው የተከሰሰ አለ። አንዱ እስከ ቤት ሄደ ሰው የሚቀረዋል እንዳለ ብሩ እያራገፈ ነው ኤርሚያስ ጋር ሄዶ አእምሮ የለውም እንዴ? መጠጥ ቤት ሄዳለ ሰውዬው ስንት ቢራ ሄደ ሰውየው ይሰክራል እንጂ እጅ እንዲያርግና ባዶ እጅ ነው እንዲያርግ እሰጣለሁ በል። ቃል አምነሃል። ከዛሬ ጀምሮ በሰጠህበት ሁሉ እግዚአብሔር ይሰጥሃል። እስኪ ይሰጣል በሉ እባካችሁ። እሺ፣ ቃሉ ደስ ይላል። ነገር ግን ብልና ዝገት የማይጠፋበት ሌቦች ቆፍሮ የማይሰርቁበት ዘንድ ለአንተ በሰማይ መዝገብ አለ። Account banadhaa jedha. Account ሰማይ ምን ደግሞ ታውቃለህ? አንተ ሰማይ ስትሰጥ የአንተ ቤት ድንገተኛ ነገር ሲመጣ ማለት ነው ከተማ ሁሉ ተነስቶ 1,000 10,000 አንዳንድ የሆነች ነው። በጣም church ላይ ታገለ ምስኪን ናት። አየር ጤና ላይ በሽታ ያዛት፣ ውጭ ሀገር መታከም አለበት ተባለ ነው። አዎ፣ ስንት ብር ያስፈልጋል ሲባል ማለት ሴቷ በጣም ስላገለገለች ባለሀብቶች አንዱ 100,000፣ አንዱ 10,000፣ አንዱ የመኪናው፣ ሴቷ የተጠየቃት 500,000 ነው የምትታከመው። የተሰበሰበላት 19 ሚሊዮን። ከባክ አይጥልም አይረሳኝ፣ አይጥልም አይረሳኝ፣ ሰው ማድረግ ይችላል። አይጥልም አይረሳኝ፣ ከአመድ ላይ ያነሳኝ፣ አይጥልም አይረሳኝ። እንዳረሳ ጋር ሴትዋ ለ3 ወር ሄዳ ታከመች። ተመልሳ መጣ። አየር ጤና ላይ ምን የመሰለ ቪላ ቤት ገዛች። አንዳንድ ብር በእኛ ብር ናትላል። ነገር ግን እግዚአብሔር ሲሰራ ማለት መንገድ።